Thank you very much. I'm greatly honored እዚህ gather በማድረጌ such iconic የሆኑ business leaders እዚህ በተገኙበት ዶክተር I'm greatly honored ስለጋበዝከኝ። ዶክተር ፍስሐን በቅርበት አውቃቸዋለሁ። በቅርበትም እየሰራን ነው እና እኔ መቼስ passionately join አደርጋለሁ ብዬ ነው የመጣሁት። ይሄንን the two of you, I mean the two of you, I've been following you እንትን YouTube ላይ እና also these people are also my iconic leaders። እኔ ያሉኝ ጥያቄዎች ምንድን ነው? የመጀመሪያው ቢዝነሳችሁን generational ለማድረግ ምን እቅድ አላችሁ? First generation, second generation, I mean universal የሆኑ generational ቢዝነሶች አይደሉም ዓለምን የሚመሩት? እናንተስ እዛ ላይ እቅዳችሁ ምንድን ነው? ሌላው የምጠይቀው ጥያቄ ምን አይነት regular የሆነ platform አላችሁ young millionaire ኦችን create ለማድረግ? This is my question። ምክንያቱም this is mandatory from generation to generation leader ኦቻችን coach አድርገው young entrepreneur ኦችን እና ሚሊዮነሮችን ለመፍጠር it is, I mean, mandatory and it is an obligation እና vision ኑ መሆን ያለበት እንደዛ ነው። እና ነጮቹ regular የሆነ platform አላቸው፣ እናውቀዋለን። Coaching ላይ coach ያደርጋሉ፣ mentor ያደርጋሉ። ያንን በ YouTube ይለቁታል፣ ፖድካስት ይለቃሉ and so on። እስቲ እናንተስ ኢትዮጵያውያን leader ኦች ምን regular የሆነ platform አላችሁ young millionaire ኦችን coach ለማድረግ? ሌላው ደግሞ ምንድን ነው፣ የ law of attraction የሚባል ነገር አለ። Law of attraction or positive thinking። ይሄ ነገር ከ business success ጋር ምን correlation አለው ወይም relation አለው? እነዚህን ለመጠየቅ ነው። Thank you very much።
ልማር ነው የመጣሁት። 38 ዓመቴ ተገልብጦ 83። እንዴት አድርገህ ነው shareholding profit እያሰብክ በ hashtag no more hunger ህዝብህን ሀገርህን የተከላከለልህ በየመንገዱ የወደቀው ድሃና ጉልት ያለች ከርታታ ለማንሳት ያሰብከው? በእግዚአብሔር እንደተማመንክ አውቃለሁ። በ financial accounting ግን ምን አይነት profiting ቢሆን ነው ያውን ገበያ ዝቅ እያረካ አሁን ሽንኩርት እንኳን ወደ ትንሽ ወረድ ብሏል። የ Purpose Black ከገበሬው እንዴት ልታደርገው ነው? You are a good dreamer, sir። ሌላ conclusion inclusiveness አየሁበት። Staff meeting ላይ ገበሬዎቹ ጋር ሲሄድ ድሆችን ሲያነጋ social inclusive basic የእኔ background የስራ የነገርኳችሁ ስላየሁት ነው፣ ያለፍኩበት ስለሆነ ማለት ነው። እንድታውቁ እናንተም ልጆቼ inclusiveness አየሁብህ። It's very good። ቢዝነስ ውስጥ ብዙ ጊዜ business inclusive አይደለም። You either make the profit or you don't። ያለው ጥሩ የ500 ብር lunch ይበላል፣ የሌለው አይበላም friend። አንተ ግን inclusive ነህ። እንዴት ታደርገው ነው? እንደ shareholder ነው ደግሞ የምጠይቅህ። የ10,000 ብር share እኮ እኔ ለመድፈኛ ሰራዊቴ ገዝቻለሁ፣ እቁብ ደርሳኝ። እንዴት ታደርገው ነው ዶክተር ክቡር ልጀዋ? ሁለተኛ business mindedness አለው shareholder ዶክተር ፍስሐ CEO። ምክንያቱም share ግቡ ስትባሉ የምትሞሉት form አይታችሁ እንደሆነ simply business ነው። Business, you understand? በዚህ ቀን፣ በዚህ ወር፣ በዚህ ዓመት፣ በዚህ percent እኔ share ኤን እፈልጋለሁ ልትሉት ነው። Please comment። Humanitarianism። ሌላ ደግሞ የያዝኩልህ ቁጭት፣ እኔም አለኝ ቁጭት። የያዛችሁ እናንተም ቁጭት፣ ቁጭት ያቺ ሐሞት ነች። ወይኔ አገሬ ኋላ ቀር ሆነ፣ ድሃ በዛ፣ መንገድ ላይ ብዙ ድሃ እየተኛ ነው ብሎ ከደላ ኑሮ ከአሜሪካ ነው ተመልሶ የመጣ ሰውዬ። ቁጭት you better have that sense of ቁጭት። ሌላ ደግሞ በቁጭት መነሳት፣ መንደርደር፣ መቅደም፣ ሩጫውን ደግሞ መቀጠል በፍጥነት እንደነ ደራርቱ በፍጥነት በፍጥነት አለማቆም። ስለዚህ በእነዚህ ላይ comment How do you, dreamer son, sir, how do you visualize to make ends meet? Ends meet by helping, by humanitarian በዚህ በኩል እየሰራ፣ ቢዝነስ እየሰራ እንዴት ታይቶ ነው? አስተምረኝ። አመሰግናለሁ።
እናመሰግናለን። እሺ።
እግዚአብሔር ይስጥልኝ። በጣም ደስ የሚል motivation የነበረው፣ motivation ብቻም አይደለም፣ ትልቅ ትምህርት ነው የሰጣችሁን። በጣም አመሰግናለሁ። ግን ትንሽ ጥያቄዎች አሉኝ። አንዱ የህልመኛ challenge በየሄደበት የሚያጋጥሙት ነገሮች ናቸው። ይሄንን ከእናንተ ሰምተናል እና ሰዎች ይሄንን challenge ለመቅረፍ እናንተ ጋር ቢመጡ እናንተስ ምን ያህል ዝግጁ ናችሁ እነዚህን ሰዎች ለመርዳት? አንድ ነው።
እሺ፣ አመሰግናለሁ ሻለቃ፣ በጣም እግዚአብሔር ይስጥልኝ ለሀሳቦቹም ለ comment ኦቹም። ደስ ይላል እንደዚህ generation ሶስት አራት generation አንድ ላይ ተሰባስቦ ስለ ወደፊቱ ለመነጋገር፣ ራስን motivate ለመደራረግ መሰባሰባችን። ብዙ ነገሮች እናውራ ከተባለ ብዙ ነገሮች አሉ፣ ብዙ ፕሮጀክቶች አሉ። ነገር ግን ቢዝነስ ስንሰራ ቅድም እንዳልነው impact እና እንዴት እናመጣለን የሚለው ነገር ነው እኛን የሚገፋን ያለው። ቢዝነስ ልንሰራ እንችላለን፣ shareholder ኦች ልናመጣ እንችላለን፣ shareholder ኦች ገንዘብ ሊያገኙ ይችላሉ፣ ብዙ ህብረተሰብ እያሳደግን መሄድ እንችላለን። ነገር ግን በዚህ ሂደት ውስጥ አብረን ማደግን፣ አብረን እኛ እየበላን ጎረቤቶቻችን እየተራቡ እያየን ዝም ማለትን ልንሰብር ካልቻለን ያው impact ኡ ይቀንሳል ማለት ነው። ስለዚህ አሁን እኛ የምናስበው አብሮ ማበድ ብያቸዋል አይደለም? ቅድም አብሮ ማበድ አብሮ ማደግንም እንዲያመጣ ነው የምናስበው አይደለም? አብሮ ማደግ እንዲመጣ ደግሞ ያሉንን business model ኦች ተጠቅመን ከኛ less fortunate የሆኑትን እንዴት አብረን ሊፍት እናደርጋቸዋለን? አብሮ ማደግ መነሳት ማለት ነው። ቅድም አቶ ክብረት ተናግሮታል። ይሄ ነገር በጣም serious የሆነ ነገር ነው። እኔ እየበላሁ ጎረቤቴ፣ በአሁኑ ሰዓት ኢትዮጵያ ውስጥ 8 ሚሊዮን ህዝብ የዕለት ደረት ተረጂ ነው። ቅድም እሱ የተናገረው በጣም important ነገር አለ። እኔም በመነሻ ነገር ላይ ያነሳሁት ነገር ነው። ተመጽዋችነት የትም አያደርሰንም። 100 ዓመት ሞክረናል። በእኔ እድሜ አይቼዋለሁ። ሻለቃም ተናግረውታል። የወሎ ድርቅ ከዛን ጊዜ ጀምሮ እንረዳለን እንረዳለን። ኢትዮጵያውያን የምንታወቀው በምንድን ነው? በምንነት ነው? በለማኝነት ነው። አለም እንዴ? አያሳፍርም? ይሄ ማያሳፍረው ሰው አለ? አንገቱን ማያስደፋው ሰው አለ? የትም ሀገር ስንሄድ ስለ ኢትዮጵያ የምንጠየቀው ምንድን ነው? ረሃቡ እንዴት ነው ተብለን ነው የምንጠይቀው። አለም ጦርነቱ እንዴት ነው ተብለን ነው የምንጠይቀው። ችግሩ መከራው እንዴት ነው ተብለን ነው የምንጠይቀው። ያሳፍራል፣ ያማል። ይህን ቅድም ያልነው ቁጭት ያልነው ነገር ይህንን። ስለዚህ ይሄ ሞዴል ቅድም አቶ እንትና የተናገረው ክብረት በጣም ቁልፍ ሞዴል፣ የእርዳታ ሞዴል የትም እንደማይደርሰን አረጋግጠናል። ያንን ሞዴል ይዘን ዝም ብለን ብንወቅጠው የተሻለ ነገር እንደማናመጣ አይተናል። እነሱ ሁልጊዜ እኛ ምን እንድንሆን ነው የምንፈልገው? ጥገኛ ሆነን የእነሱን ጡት እየጠባን እንድንኖር ነው የምንፈልገው። ይህንን ግን መቀየር በ business model እንችላለን። አይደለም አቶ እንትና የተናገርከው፣ ክብረት የተናገርከው፣ እርዳታ የትም አያደርሰንም ነው። ስለዚህ business model ይዘን ቀርፈን Purpose Black ኢትዮጵያ #NoMoreHunger ብሎ ይዞ ሲነሳ it's all about numbers። Business really ሁሉም ካያችሁት ምንም ከላይ የሚመጣ miracle የለውም፣ ቁጥር ነው። አብሮኝ ያሉት በኋላ ይናገሩታል። ቁጥር ነው። ስለዚህ ያን business model ይዘን መጥተን እነዚህን ድሃ ወገኖቻችን በተመጽዋችነት ሳይሆን ገንዘብ facilitate በማድረግ፣ ያንን ገንዘብ ደግሞ የምናመጣበት ቢዝነስ ሰርተን፣ ለምነን ሳይሆን ቢዝነስ ሰርተን በማምጣት target ያደረግነው በመጀመሪያ ሞዴል ላይ፣ በመጀመሪያ ፓይለት ላይ 50,000 እየተራቡ ያሉ ወገኖቻችንን ዳቦ መወርወር ሳይሆን፣ መጽሐፍ ቅዱስ ምንድን ነው የሚለው? አሳም መስጠት ሳይሆን ምን አስተምረው ነው የሚለው? አሳውን ማጥመድ አስተምረው። እናውቀዋለን፣ እንሰማዋለን እኮ። ቅድም እንዳልኳችሁ በመሆንና ባለመሆን መካከል ነው። Purpose Black የተነሳው እነዚህ ሰዎች ነገ ዳቦ መስጠት ሳይሆን foundation አለን፣ ዳቦ ልንሰጣቸው እንችላለን። ያ አያዋጣ ነው። እነዚህ ሰዎች ዛሬ ወስደን ነገ እኛ franchise shareholder model የሚባል አለ። Franchise shareholder እናደርጋቸዋለን። ገንዘቡን ስሰጣቸው በብድር ነው፣ ሰርተው ይመልሱታል። Maths ነው የሰራነው። ዛሬ እያንዳንዱን ሰው የ100,000 ብር shareholder እናደርገዋለን። በዚህ በ shareholder dividend ያገኛል። ሰራም አልሰራም ቢያንስ 25% return እንኳን ቢያገኝ በአመት 25,000 ብር income ያገኛል።
Franchisee ስለሆነ እነዚህ ቢዝነሶች በሙሉ ይሄ ገንዘብ mobilize የሚደረገው ገንዘብ በሙሉ mobilize ሲደረግ በሱ ተጨማሪ income ከዚህ የማይተናነስ income 50 ሺህ ይገባለታል ማለት ነው። ስራ ቢሰራና በ5,000 ብር በየወሩ ቢቀጠር 60,000 ብር በወር አለው ማለት ነው። ይህ ሰውዬ ስንት አለው ማለት ነው? ስንት ሺህ በወሩ? በአመት መጨረሻ ላይ 100,000 ብር አገኘ። ዛሬ ዳቦ ይወረወርለታል። ይህ ሰውዬ ምን ሆነ ማለት ነው? ራሱን ችሎ middle class ሆነ ማለት ነው። በዛ ላይ አላበቃ ነው። ዛሬ የገዛው 100,000 ብር share, we know in the coming 2 years እኛ ስንጀምረው በ10 ብር የነበረው share ዛሬ 100 ብር ገብቷል። ነገ ይሄ የ100 ብር share ነገ 1,000 ብር እንደሚገባ እናውቃለን። ስለዚህ ይህ ሰውዬ ምን ሆነ ማለት ነው? 100,000 ብር የነበረበት share ኡ ምን ሆነለት ማለት ነው? 1 ሚሊዮን ገባለት ማለት ነው። ዛሬ ተመጽዋች የነበረው ሰውዬ ወይም እህታችን ምን ሆኑ ማለት ነው? ሚሊዮነር አረግናቸው ማለት። It's all about maths and numbers. This is a project that we have። ይሄ ፕሮጀክት ዛሬ አይደለም ኢትዮጵያ ውስጥ፣ ነገ ስለ መላው ጥቁር አፍሪካ ነው የምናወራለን። ወንድሞች እህቶች፣ እኛ ትልቅ ፕሮጀክት ዘርግተናል። Global Fund Against Hunger የሚባል አቋቁመናል። ያ ፋንድ ትልቅ summit coming 6 months ለማድረግ እንቅስቃሴ እያደረገ ነው። በሁሉም አፍሪካ ሀገር ውስጥ የ #NoMore sample project በ54ቱም አፍሪካ ሀገሮች ውስጥ launch ያደርጋል። ይሄ ፕሮጀክት ሀሳቡ የት ነው የተጠነሰሰው? የት ነው የተጠነሰሰው? ኢትዮጵያ ማለት ማን ማለት ነው? ማ ማለት ነው? ፍስሐ ብቻ ነው ኢትዮጵያ? የ Purpose Black ሰራተኞች ብቻ ናቸው ኢትዮጵያ ማለት? ብትገቡበትም ባትገቡበትም እናንተም ጭምር የዚህ impact፣ የዚህ success ተሳታፊዎች፣ ተካፋዮች ናቸው የምትሆኑት። Impact ማለት ይሄ አይደለም። This is the model that we are talking about. It's all about numbers. We know that we can achieve it. ይሄ ነው። Generational ለማድረግ ምን ታስባላችሁ ነው። Experience ነው የምናገረው። I'm proud እዚህ መናገር። ሚሊየን ተነሺ። ሚሊየን ማለት ዩኒቲ ያስተማርኳት ልጅ ናት። ዛሬ ከአሜሪካን ሀገር አብዳ የመጣች ናት። ሶፊያ ጎኗ አለች። አብዳ የመጣች ሌላዋ ያበደች ሴት ናት። ሰናይት አለች። እሷም ከአሜሪካ አብዳ የመጣች ናት። ከዛ ሀገር ድረስ ሁሉም ጥሩ ስራ የነበራቸው፣ ህይወት የነበራቸው ነው። Intergenerational የሚባለው ግን ሚሊየንን specifically የማነሳበት ምክንያት እነ ሚሊየን እንደ entrepreneur ስለማምንበት ዩኒቲ እየነበርኩኝ እኛ ብቻ መሆን የለብንም። ትምህርት ልናስተምራቸው እንችላለን፣ ግን የነገዎቹ leader ኦች መፍጠር መቻል አለብን። ይሄ ነው እንግዲህ ማስተላለፍ ላይ የሚቀጥለው generation። I had personally ማስተምራቸው፣ coach የማረጋቸው ልጆች ነበሩ። ለ3 ዓመት ያስተማርኳቸው leadership ላይ። ዛሬ ደስ የሚለኝ ነገር ፍሬ አፍርተው she's one of my chiefs። ከአሜሪካን ሀገር ድረስ መጥታ ዛሬ መጥታ successful ሆናለች። This is how generation መፍጠር። ትልቁ ችግራችን ኢትዮጵያ ውስጥ ይሄ ነው። ፈጣሪዎቹ ድርጅቱን ያደረጉት ሲሞቱ ምን ይሆናል? ይበጫጨቁበታል። Company ዎች የሚቀጥለው ትውልድ አይቀጥሉም። Purpose Black ከመጀመሪያው ጀምሮ ስንጀምረው share company አድርገን ያቋቋምነው። ፍስሐ ቢሞት፣ ፍስሐ ነገ አይታወቅም፣ ቢያስሩት፣ የሴጣን ጆሮ ይስማ፣ አይስማው አይስማው፣ ይቅርታ፣ ቢያደርጉት Purpose Black ይቀጥላል ስራውን። Because Purpose Black ፍስሐ ላይ ብቻ tied up አይደለም። እንዳውም ቅድም እኛ ጋር ባለቤት ብሎ ጽፎ እኛ ጋር በጣም ከፍተኛ እንትን ነበረ። I'm not ባለቤት አለም። ባለቤቱ የዚህ vision ባለቤት ማን ነው? ሁሉም ህዝቡም ነው። እናንተም ወደዳችሁም ይህን ነገር join ብታደረጉም ባታደረጉም የዚህ ውጤት ተቀባይ ባለቤቶች ናቸው። ኢትዮጵያውያን ነን። የጥቁር ህዝብ ዳግማዊ አድዋ የተጀመረው፣ የ economic አድዋ የተጀመረው እዚህ ኢትዮጵያ ውስጥ ነው። ዛሬ ይህን history የምንሰራው ሰዎች ላይታወቀን ይችላል። Trust me፣ ነገ ግን ይሄ generation ነው ይህን ነገር የመሰረተው ነው የሚባለው። እዚህ ውስጥ ገብቶ actively participate አድርጎ መስራትን የመሰለ ምን ትልቅ አለ? በዚህ ውስጥ በጣም ትንንሽ ትንሽ vision ኖች ሊፈጠሩ ይችላሉ። በነገራችን ላይ ፈርቀዳጅ መሆን ትላልቅ impact መስራት አይደለም። ከራስ በላይ purpose መኖር ማለት ብዙ ጊዜ አግዝፈው ያሉ ብዙ ሰዎች አንዱ ከዚ አይነት አዙሪት ውስጥ ውጡ ባካችሁ። ከራስ በላይ purposeful ሆኖ መኖር maybe የራስን family የተሻለ ደረጃ ላይ ማድረስ ሊሆን ይችላል። ያ purpose አይደለም እንዴ? አንድ አባት ጥሩ family አድርጎ ልጆችን ጥሩ ቦታ አድርሼ እዚህ ቦታ ላይ አደርሳለሁ ብሎ ማሰብ ራሱ it's a purpose አይደለም? የአባት ከራሱ በላይ እየኖረ ነው። ስለዚህ አግዝፈን አንየው ማለት ነው። Appetite ባለህን ቁጥር ያው እንደኛ አይነት ያበለጠ ያ ብዙ ያበደ ብዙ ማበድ ይችላል። Sky the limit ብየዋል። ነገር ግን ትልቅ ነገር ለመስራት አግዝፈን አናየው ባካችሁ። Every day እያንዳንዳችን opportunity ያምር። ስለዚህ intergenerational ለማድረግ ምንድን ነው ትልቁ ነገር? Have a succession plan, groom leaders. I'm so proud።
ካሉኝ ሰባት chief ኦች ውስጥ አራቱ ሴቶች ናቸው፣ አምስቱ ሴቶች ናቸው። This is how you groom society ን። Entrepreneurs ደግሞ ይህን ማረጋገጥ ያለባቸው ከስራቸው educate በማድረግ፣ አዲስ ትውልድ በመፍጠር፣ አዲስ መሪዎችን በመፍጠር ለውጥን እያመጡ መሄድ፣ ከራሳቸው በላይ የሚያልፍን company ን መፍጠር፣ ያ ነው ለውጥን ሊያመጣ የሚችለው። I think ሌሎቹ
እርዳታን በተመለከተ ሁላችንም እንደዚህ organized በሆነ መልኩ አንነጋገር እንጂ እኔ ትልቁ ድሌ አሁን ለምሳሌ ልንገራችሁ፣ በጣም ሀብታም የሆኑበትን ልሆን የምችልበትን መንገድ አውሮፕላኖቹን ሸጬ፣ okay፣ ብዙ አይደለም፣ አንድ ሁለት ፎቅ እዚህ ከተማ ብሰራ ቤተሰቦችን ይዤ ዘር ማንዘሬን ይዤ ለማረፍ እችላለሁ። አዎ፣ ግን በእኔ ምክንያት ከ100 ያላነሱ professional ኦች ምናልባት ስጋ ላይሆን ይችላል ሽሮ ቤታቸው ጠረጴዛቸው ላይ እንዳላቸው ሳቅ ከዛ በለጠ ልሸለም አልችልም እኔ። እና ትልቅ ነገር አይደለም። ቅድም ሰው የተናገረው እኔን ይመለከተኛል። ነጮቹ ጥቁሮቹን ከእስር ቤት ውጭ ሲይዙ ትላንትና ነው ሰማሁት፣ ከ280,000 በላይ በትናንሽ drug ብቻ በትናንሽ ማሪዋና ምናምን ነገር ብለው almost 300,000 የታሰሩ ጥቁሮች አሉ አሜሪካ ለምሳሌ። ከእስር ቤት ውጭ ደግሞ ብዙ ሚሊዮኖች ጥቁሮች እስረኞች አሉ። በምንድን ነው? በ social welfare ተነስተው እንዳይራመዱ ሄደው እንዳይሰሩ በቂ ያላቸው እንዳይኖሩ ከዛሬ ጉርሳቸው አልፍም። እኛ ጋር ደግሞ እርዳታ ይባላል። እኛ ጋር እርዳታ አለ በብዛት በብዛት። ከልጅነት ጀምሮ አውቃለሁ። ከወሎ ድርቅ ጀምሮ፣ የወሎ ድርቅ ጀምሮ የነበረው እርዳታ የመጣው ስንዴ ተዘርቶ ቢበቅል የዩክሬን ስንዴ አያስፈልግም ነበር። የማይበቅል ስንዴ እየመጣ የሚረዱት የሚረዱት የሚረዱን ሰዎች ናቸው። አማርኛው ከገባችሁ። ስለዚህ የክብር ጉዳይም አለበት። Succession plan ወንድሜ ላልከው ብዙ አልጨነቅበትም። እውነቱን ለመናገር ግን እስካሁን ድረስ ብዙ professional ሰዎችን ወልጃለሁ፣ አትርፌያለሁ ብዬ አስባለሁ። ግን succession plan ለማሰብ ቅንጦት ነው ለእኛ። ለምን ዛሬ መኖር ላለመዘጋት። አሁን ለምሳሌ ቅርብ ቀን እኔ በቃ tax በመክፈል በጣም ትልቅ በቃ ኮራ የምል ሰው ነኝ። የሌለ ነገር አውሮፕላን ሞተር አሜሪካ ልከ ያሰራህበት፣ ጥገና ኬንያ ላክበት፣ ይሄን ያህል ማስከፈል ነበረብህ ብሎ ወደ 70 ሚሊዮን ብር አመጡብኝ። እኔ ድርጅት ብሸጥ 70 ሚሊዮን አወጣ። አልሰማችሁኝም አይደለ? Faint አድርጌ፣ ውሸት ነው፣ faint አላደረኩም። ቢዘጋም ጉዳይ አይደለም እስከ ማለት ድረስ ነው ደረስኩት። ይሄ ቁም ነገር ስለሆነ ነው የምላችሁና succession plan መስራት ስትችል ነው። እኛ ሰኞ ሲሄድ ይሄን አድርጌ አሁን እንደዚህ አድርጌ አውሮፕላን አምጥቼ medevac የ air ambulance አውሮፕላን አምጥቼ እንደዚህ አድርጌ ፕላን ማውጣት እንኳን እስከማንችልበት በየቀኑ ምናልባት ከ60% በላይ ከ70% በላይ እንዳልዘጋ ነው እየሮጥኩ የምኖረው። ብታምኑም ባታምኑም ሰርቼ ሳገኝ ግን የምጠቀመው መንግስትም ነው ከኔም በላይ። ስለዚህ የ succession plan ትልቅ ትልቅ challenge ነው። ሚሊዮነሮችን ለማድረግ ምንም አላደርግም፣ ግን ብዙ ሰዎች ራሳቸውን እንዲችሉ ከራሳቸውም አልፎ ለሀገርም እንዲጠቅሙ ቤተሰቦቻቸውን እንዲጠቅሙ ይሄ ትምህርት ቤቱ ብዙ ስራ እየሰራ ነው ያለ ነው። ያው እኛ ጋር ሰርተው ከሚኖሩት ውጪ አሁንም እየሰራው ነው። ወንድሜ ለጠየቀኝ ቢሮዬ ብዙ ጊዜ almost consultancy ማስከፈል መጀመር አለብኝ እንጂ ሰው መጥቶ አይመለስም። የማውቃትን እናገራለሁ፣ የምችለውን እመክራለሁ። ልጆቻቸውን ይዘው መጥተው ለማስተማር የመጡ ሰዎችን ብዙ ሰው መልሻለሁ። Consultation እንደ ኃላፊነት አድርጌ ስለማየው ማለት ነው። License ለማሳደስ አዲስ ለመማር ሁሉ ሰው በሩ ክፍት ነው እና በደስታ እናስተናግዳለን ማለት ነው። በድህነት ውስጥ ክብር የለም። የማውቀው እሱን ነው። በድህነት ብር ውስጥ ክብር የለም። ግን ብር ለሁሉ ነገር መልስ እንዳልሆነ ደግሞ በምናልፍባት መንገድ አይተናል። መኖር ዋጋ እንዳለው አይተናል። ለሌላው መትረፍ፣ ለሌላው መቆረስ መቻል ከዛ በላይ ህይወት የለም። በቃ የኢትዮጵያ ውበታችን ያለችንን ትንሽም ብትሆን ተካፍለን ለቅሶም ተካፍለን፣ ብዙ ጊዜ ለቅሶ ቤት ተኪዶ ለ joke ነው የሚኬደው እኮ። አዛኙም ተጽናንቶ የሚሄደውም ሰው ደስ ብሎት ተረስቶ ያ ፍቅር ያጽናናል፣ ያ ፍቅር ያቆማልና በድህነት ውስጥ ክብር የለም ስል ያንተን ፕሮጀክት ሳየው ምናልባት ለአፍሪካ መነሻ ትልቅ ትልቅ role ይጫወታል ብዬ አስባለሁ።
በቅድሚያ በሚኒስትር level ከዚህ ዘመን ብዙ ዘመን ሲያገለግሉ የነበሩ ሰው በዚህ እድሜ እዚህ ቁጭ ብለው በዚህ clarity ማለት ይሄ እኔ ከ50 ሀገር በላይ travel አድርጌ ዓለምን ላሳምን የሞከርኩበት topic ነው፣ impact and profit። እና ዶክተር ፍስሐን ሲጠይቁ ስሰማ ሰው interest ካለው እድሜም አይወስነውም እና በጣም አድንቄዎታለሁ። በጣም እግዜር ይስጥልን ስለመጡ። ከካፒቴን ሰለሞን ጋር ብዙ ቀን ተገናኝተናል። ከዶክተር ፍስሐ ጋር አልተገናኘንም። I'm very proud of you። እውነት ለመናገር እኔ እንደዚህ አይነት እልህ አለኝ ተናግሬ ማልጨርሰው። እኔ ስማር የ Acumen fellow ነኝ። አስታውሳለሁ ናይሮቢ ከ Acumen ን ከመሰረተች የዓለም 25ቱ አሳቢዎች አንዷ የሆነችው ጃክሊን እኔን ነው የመጀመሪያ session ኣችን Good Society reading ነበር እና she said that ማርቲን ሉተር ኪንግ እኮ ጥቁሮች ብሎ የጮኸውና የተቃወሙትም ጥቁሮች ነበሩ። ማርቲን ሉተር ኪንግ እኮ እንዳንተ አንድ አፍንጫ፣ ሁለት ዓይን፣ አንድ ጭንቅላት፣ ሁለት እግር ያለው ሰው ነው። ስለዚህ እንዴት አንተ ያ ሰው ዓለምን ሁላችንም እኩል ነን ብለው ሲነሳ አንተ የዛችን የደሃ ሀገርህን የድንገተኛ በጣም ቁንጽል የሆነ ሀሳብ ለመለወጥ አትችልም የሚል ነገር ነው የከተተችብኝና አሁን ደግሞ እኔ ማስበው አነሰብኝ፣ ቅጭጭ አለብኝ እውነት ለመናገር። ስለዚህ በጣም በጣም ትልቅ ሀሳብ ነው። እንደውም argument ኤ እኔ አለመታከም ውርደት አይደለም፣ አለመብላት ግን ውርደት ነው። የእኔ business model እንደውም አንዱ በጣም አትራፊ ስሆን ትርፌን ሁሉ ወደ ግብርና invest ማድረግ ነው። ምክንያቱም social entrepreneur seriously የሚያስበው ስለ business model ነው። Business model። ስለዚህ ከግብርና ባተርፍ ማንም ሰው ኦክስጂን በፈለገ ሰዓት ሰጠዋለሁ ብዬ አስባለሁ። ስለዚህ seriously መስራት አለብን። አንድም አፍሪካ ነገር አለ፣ እኛ ደግሞ ጀግኖች ነን እንደምታውቀው፣ ያ የሚያንተከትክ ነገር አለን እና there is a lot of potential። ከ generation እንዲያልፍ ቅድም ካፒቴን ሰለሞን እንዳልከው እኔ ያስጨንቀኛል። በጣም ሀሳባችን ቀጫጫ፣ ነገራችን ሁሉ በቃ በጣም አሁን አንድ ሰው individually ብናነጋግራችሁ የምናስበው ነገር የሚያስቅ ነው። በቃ ቢዝነስ ስናስብ አቅጭጨን በጣም አስቸጋሪ ነው። ከዚህ mindset መውጣት አለብን። Speculate የማያረግ ቢዝነስ የትም ሊደርስ አይችልም። ስለዚህ እኔ ያስጨንቀኛል። ግን ምንድነው አሁን እንደኛ company ማስበው አሁን ኮሌጅ አለን። ከዛ ውስጥ የሚወጡ የ emergency medical technician ኦችን እንዴት shareholder እንዲሆኑ ለማድረግ እና ያንን በ bigger picture ለመስራት ግን ምን አለን ሰዎችን attract የምናደርግበት? Share ሰው ሲገዛ አስቦ ነው የሚገዛው። ለሀሳብ አይገዛም፣ ለአትራፊነቱ ነው የሚገዛው። አንዳንዱ ደግሞ ለ impact ሊገዛ ይችላል። ስለዚህ ሀሳቡን መሸጥ ራሱ ከባድ ነው በእኔ topic ውስጥ። እሱን እንሰራለን። ግን generation እኔ በተቻለኝ አቅም ይሄ እኛ የመሰረትነው ድርጅት ሀሳቡና ፍልስፍናው እንዲሻገር በጣም በጣም ነው ማስበው። ግን እንደተባለው ነው፣ እኛ መቆም አልቻልም። ካፒቴን በጣም ብዙ ገንዘብ ተጠይቆ ይሆናል። እኛ በአምቡላንስ service አይተን የማናውቀውን ገንዘብ ነው የሚጠይቁን ሁልጊዜ። ከየት አምጥተው ነው፣ ምን ለእኛ የተለየ accounting አለ እንዴ እስከምንል ድረስ በጣም ከምታስቡት በላይ challenging ነው። ብዙ ሰው ሰነፍ ሆኖ ሳይሰራ እንዳልቀረ አትገምቱ ባካችሁ። በጣም በጣም ይተረተራል ሰው። እቺ ሀገር በጣም አሳሪ ሀገር ነች። I'm very sorry to say this። በጣም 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 ከባድ ሀገር ላይ እየኖረ እንደሆነ ግን በጣም ደግሞ optimist ነኝ። ይሄንን የምንለውጠው ሌላ ሰው የለም፣ የዚች ሀገር ዜጎች እኛ ነን። መታገል ያስፈልገናል እንጂ በጣም አስቸጋሪ ነው። ምን platform አለ? This is a platform። የሚሰሩ ልጆችን ካላጨበጨብንላቸው፣ አይዟችሁ ካላልናቸው፣ በምንችለው ካልረዳናቸው ሁሌ ተጠያቂ ልንሆን አንችልም።
እኔ በእውነት በማይመች ሁኔታ ነው አሁን እዚህ የመጣሁት። ያሬድ ያውቃል። ግን have to be here። እኔ ሶስት አራት ሰው፣ አንድ ሰው ባገኝ ነው ሁሌ የምለው። አንድ ሰው የኔን energy ባስተላልፍበት እንዲህ እያለ ይሄ ሀገር የተሻለ ሀገር ይሆናል ብዬ እሞክራለሁ። በ social enterprise ም monthly meetup አለን። Monthly ብዙ ነገር እያደረግን፣ ራሳችን organize እያደረግን የ social enterprise meetup ኦች አሉን። በሱም platform ለማድረግ እንሞክራለን። Impact ላይ ያለን understanding በጣም ብዙ ችግር ነው እየፈጠረብን ያለን። አሁን የወጣቶችን counsel ሳረግ ስለሚያመጡት impact clear ናቸው፣ ስለ profit ኡ ግን clue የላቸው። መልሶ ያው vicious የ NGO circle ውስጥ ነው የምንገባው። እኔ እንደውም ይቅርታ አድርጉልኝና ምናልባት entrepreneurship ከሚገባው በላይ እንደገና politicized ሆኖ ventilate ሆኗል ብዬ አንዳንዴ እከራከራለሁ። ሁሉም ሰው እኮ ስራ ፈጣሪ መሆን አይችልም። Natural አይደለም። ብዙዎቻችን ቀላል፣ እኔ እንደውም ያልተቀጠረ ሰው እንዴት ስራ እንደሚፈጥር አላውቅም። Challenge ኡን ያላየ በዛ ውስጥ እኔ 17 ዓመት ነው የፈጀብኝ። Literally በጣም ካልሲ ለመግዛት የሚቸገር ደሞዝ እየተከፈለኝ ከባድ ስራ እየሰራው ያ ህመም ህመም ብቻ ሳይሆን experience ሰጥቶኛል። ስለዚህ በተቀጠረበት ሰው ቦታ ላይ በመቀመጫው ላይ የተሰጠውን ያልሰራ ሰው ስራ ፈጥሮ ሌሎችን ይቀጥራል ብዬ አላምንም። ስለዚህ ከመስመር ያለፈ ventilation ም ስራ ፈጠራን ደግሞ የሆነ illusion አድርጎ ሁልጊዜ እንዲህ እየተገናኘ እንድንነጋገር practically ሄደን ስንመዝን ግን የተፈጠረ ስራ የለም፣ የሰውየው ህይወት አልተለወጠም። ህይወት ከራስ፣ ለውጥ ከራስ ነው የሚጀምረው። እኔ ሌላ ጋር ያለ ለውጥ አላውቅም። እኔ ያልኩት ሌላ አይደለም። የእኔ ህይወት ይሄ ትክክል አይደለም ነው ያልኩት። ሁልጊዜ በሚያፈስ ጫማ መሄድ፣ ሁልጊዜ ለመብላት መቸገር፣ ሁልጊዜ ለመልበስ መቸገር ትክክል አይደለም። እኔ ስለ እኔ ነው ያወራሁት። በቃ ይሄ ነገር በእኔ ህይወት ውስጥ እንዲህ ሊቀጥል አይችልም። ስለዚህ የምሰራው ስራ እንዴት የተሻለ ሊያኖረኝ ይችላል ብዬ ነው personal ያሰብኩት። እሱን ካረኩ በኋላ ነው ሁለተኛው level ህይወት የሆነው ወይ በቃ ለራስ መኖር ነው፣ በቃ ለራስ እንዲህ መሆን ነው ስል ነው ወደ ሁለተኛው platform ያለፍኩት። እና እዚህ ውስጥ ያለን clarity በጣም ያስፈልጋል። እኔ እንደውም ወጣቶች የምመክረው ተቀጥራችሁ መስራት አለባችሁ፣ ህመሙን ማወቅ አለባችሁ። እሱ ውስጥ ነው entrepreneurship፣ እሱ ውስጥ ነው ራስን መፈለግ። ለራሳችሁ ጊዜ ስጡ። ብዙ ሰዎች entrepreneurship entrepreneurship entrepreneur አትሆኑም የሚል አነስ ያለች ምክር አለኝ ከወሰዳችኋት።
Law of attraction ተነስቷል መሰለኝ፣ አልመለስንም። ከሶስታችን አልተመለሰም እንዳይባል ነው። በአጭሩ መልሱን ለመስጠት ይሰራል። ይሄን የምናገረው ደግሞ ከራሴ ተሞክሮ ነው። በጨለማ ውስጥ አይኑን የጨፈነ ሰው ብርሃኑን አያውም። በጨለማ ውስጥ ግን አይኑን ፈልጎ positive ነገር የሚፈልግ ሰው ያያል። ከምንድን ነው የሚጀመረው ነው? በጨለማ ውስጥ አሁን ሀገራችን ውስጥ ብዙ ጨለማ ነገር አለ አይደለም እንዴ? ተመክሮ እንድነግራችሁ ከፈለጋችሁ በመጀመሪያ ደረጃ አምላካችሁን እመኑ። በዙሪያችሁ አምላክ ውስጣችሁ እንዲገባ ስራችሁን እንዲባርክላችሁ ክፈቱት እስቲ። 100% አረጋግጥላችኋለሁ ይሰራል። ምታምኑ ካላችሁ፣ ማታምኑ ከሆነ ደግሞ በምታምኑበት እመኑ። ከምታረጉት ጀምሮ ማለት spiritually። ከዛ ባሻገር እስቲ መጥፎ ነገር ልስሙ። ዛሬ ስለ ጦርነት ነው ነገር ድራ የሚደረገው፣ ስለማይሆንም ነው፣ ስለማይሰራም ነው፣ negative ነገር ነው የሚያወራው። የእኔን experience ልንገራችሁ። ጠዋት ስነሳ መኪና ውስጥ መጀመሪያ የምከፍተው ነገር ውዳሴ ማርያም ነው። Positive ነገር ነው የምሰማው። እውነቴን ነው የምላቸው። በዛ ሰዓት መንፈሴ መጥፎ ነገር ስለ ጦርነቱ አላስብም፣ መጥፎ ነገር አላረገም። ቤቴ ቢሮዬ ስገባ አሉ spiritual ምልክቶች፣ life ኤን ህይወቴን የሚመሩ moral value፣ ሌላዎችም ነገሮች የሚያደርጉልኝ። News አልሰማም። መስማት አልፎ አልፎ ጥሩ ነው እንደ news ለሚሰማ፣ ግን ልንገራችሁ በአሁኑ ሰዓት የምትሰሙት news በሙሉ ምንድን ነው? ጨለማ ነው፣ ሞት ነው፣ ጦርነት ነው፣ ሌብነት ነው። በዚህ ዓለም ውስጥ በየቀኑ በየሰከንዱ ስንት ጥሩ ነገሮች ነው በዚህ ዓለም ላይ የሚሰሩት? ንገሩኝ። ሳይንስ የሚፈጥረው ብዙ ነገር አለ በየሰከንዷ አይደለም እንዴ? በየቀኑ ስንት ጥሩ ነገር ከጎረቤታችን ጀምሮ ይሰራል። So More news መስማት የሚፈልግ ጊዜውን ሊያቃጥል ይችላል። News በመስማት ሞራሉን በመስበር ምን በማለት አትስሙ። ብዙ የሞራል motivational የሆኑ ነገሮች አሉ። ዛሬ thanks to technology ስልካችሁ ላይ ዓለም በሙሉ በጣም positive ነገር የሚነግራችሁ ነገር አለ። አይናችሁን ጊዜያችሁን ቲክቶክ ላይ ሌላም ላይ ከምታቃጥሉ፣ ብዙ ሰዎች ሀሳብ ኬት እናምጣ ይላሉ። እመኑኝ፣ every second ሀሳብ በዙሪያ ጭው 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 እያለ ነው። እንደሚቀልበው ለሚፈልገው ሰው ያዙኝ ያዙኝ እያለ ነው። ማስታወቂያ ስታየው ሀሳብ ነው ለቢዝነስ የሚነግራችሁ አይደለም እንዴ? አይኑን ለከፈተ ሰው ማስታወቂያ ነው ብሎ ለሚያው ማስታወቂያ ሆኖ ይሆንለታል። ነገር ግን ይሄ ያለ ለምን ደግሞ እንደዚህ አሻሽዬ አልሰራም አይደለም እንዴ? አቶ ማነው አቶ ክብረት ቀይ መስቀል ነበረ እኮ አይደለም ላለፉት 50 ዓመታት፣ I don't know ስንት ዓመት እንደሆነ። አንተ ግን business model ኡን ቀየርከው። What I'm trying to say is every opportunity በህይወታችሁ ላይ የሚያጋጥማችሁ ላይ positive ሆናችሁ open ሆናችሁ ሀሳብና idea seek ካደረጋችሁ there is ልትውጡት ከምትችሉት በላይ በዓለም ላይ opportunity አለ። ስለዚህ እስቲ የ negative ን ዓለም down የሚያደርጋችሁ ሞራል ጭንቅላታችሁን ይሄ ባዶ በመጥፎ ነገር የሚሞላውን ትታችሁ እስቲ open አድርጋችሁ positive ሁኑና ከምታምኑት አምላክ ጀምሮ ማለት ነው በህይወታችሁ በሙሉ ዓለም ውስጥ positive ነገር አለ በሚለው ጆሮአችሁን ክፍት አድርጋችሁ ጭንቅላታችሁን positive አድርጋችሁ መለወጥ እችላለሁ፣ ማድረግ እችላለሁ ብላችሁ ጭንቅላታችሁን ክፈቱት። 100% አረጋግጥ አይደለም 100፣ 1000% አረጋግጥላችኋለሁ ህይወታችሁ ይቀየራል። That's the power of positive thinking።
እሺ።